We choose freedom.
በዩናይትድ ስቴትስ በ15 ክፍለ ግዛቶች ውስጥ የሚገኙ መራጮች የየፓርቲያቸውን ፕሬዝዳንታዊ እጩ ለመምረጥ ዛሬ ወደ ምርጫ ጣቢያዎች ያቀናሉ። ባለፉት ቅዳሜና እሁድ ሁሉም እጩዎች በተፎካካሪያቸው ላይ ያላቸውን ትችት ያጠናከሩ ሲሆን ቅድሚያ የሚሰጧቸውን ነገሮች ለመራጮቻቸው በዝርዝር አሰምተዋል። ዲሞክራቶች ጆ ባይደንን በመላክ ሰኞ ዕለት በቺካጎ ስብሰባ ከፍተዋል። እናም ከዚያ ፕሬዝዳንቱ ምሽቱን ስብሰባውን ዘግተውታል። ባይደንና ሀሪስ በጋራ በሰበሰቡት የመጀመሪያው የ2024 የዴሞክራቲ ብሔራዊ ጉባኤ በቺካጎ ትላንት አካሂደዋል። ባይደን በ2020 ሀሪስን እንደ አጋር መምረጣቸው ሙሉ ስራዬን ያደረግኩት ምርጥ ውሳኔ ነው ብለዋል። እሷ ልጆቻችን ሊያዩቸው የሚችሏቸው ፕሬዝዳንት ትሆናለች። በዓለም መሪዎች የተከበረች ፕሬዝዳንት ትሆናለች። ምክንያቱም እሷ ነች። ሁላችንም ልንኮራበት የምንችል ፕሬዝዳንት ትሆናለች። እናም እሷ በአሜሪካ የወደፊት ሁኔታ ላይ ማህተሟን የምታስቀምጥ ታሪካዊ ፕሬዝዳንት ትሆናለች ሲሉ ባይደን ምስክርነታቸውን ሰጥተዋል። የሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ከባይደን ይልቅ ካማላ ሃሪስን ለማሸነፍ ቀላል እንደሚሆንላቸው ይገልጻሉ። ትራምፕ ራሳቸውን ከመጪው ህዳር ምርጫ ካገለሉ ከዲሞክራቱ ፕሬዝዳንት ጆ ባይደን ይልቅ ካማላ ሃሪስን ለማሸነፍ ቀላል ይሆናል ብለው እንደሚያስቡም ተናግረዋል። በኢኮኖሚ፣ በድቀትና የድንበር ጉዳዮች ድምፅ የሚሰጡ መራጮች ትራምፕን እንደሚመርጡ ይጠበቃል። ሃሪስ እና ትራምፕ በመስከረም ወር ላይ ያደርጉታል ተብሎ በሚጠበቀው ክርክር ላይ የሚነሱ ዋነኛ አጀንዳዎች ምን እንደሆኑ እስካሁን በይፋ ባይታወቅም ከዲሞክራቶች የእጩ ለውጥ ጋር በተያያዘ አዳዲስ የክርክር ሀሳቦች እንደሚካተቱ ይጠበቃል። ምንም እንኳን ትራምፕ በምርጫ ፉክክር ሃሪስ ከባይደን በተሻለ ቀላል ተፎካካሪ እንደሆኑ ቢናገሩም ሳምንቱን እየተለዋወጡ የመጡት አሃዛዊ መረጃዎች ካማላ ሃሪስ ከባይደን የተሻሉ ብርቱ ተፎካካሪ ሊሆኑ እንደሚችሉ አመላካች ስለመሆናቸው ተዘግቧል። ካማላ ሃሪስ አዲሷ የዴሞክራት እጩ ሊሆኑ እንደሚችሉ ከተነገረ በኋላ ግን በሁለቱ ፓርቲዎች መካከል ያለው የአሸናፊነት ግምት ልዩነት በ2% መጥበቡ ነው የተገለጸው። አዲሷ የዴሞክራቲክ እጩ እንደሚሆኑ የሚጠበቁት ካማላ ሃሪስ በአንድ ሳምንት ውስጥ 200 ሚሊዮን ዶላር የምርጫ ቅስቀሳ ገንዘብ ድጋፍ ማሰባሰባቸው ተነግሯል። ከሳምንት በፊት የአሜሪካው ፕሬዝዳንት ጆ ባይደን በዲሞክራቲክ እጩነት እንደማይቀጥሉ ማሳወቃቸውን ተከትሎ ወደፊት የመጡት ምክትል ፕሬዝዳንት ካማላ ሃሪስ የፓርቲው ቀጣይ እጩ ለመሆን የሚያስፈልጋቸውን ድጋፍ አግኝተዋል። በአጠቃላይ ካማላ ሃሪስ ለምርጫ ከተመዘገቡ መራጮች ዘንድ ያላቸው ተቀባይነት በ3% ያደገ ሲሆን ከ3 ሳምንታት በፊት በእነዚህ የህብረተሰብ ክፍሎች በተወሰደ ድምፅ ትራምፕ ባይደንን በ8% ድምፅ እየመሯቸው እንደነበር ተገልጿል። ካማላ ሃሪስ በአሜሪካ ታሪክ ውስጥ የመጀመሪያዋ ሴት፣ ጥቁርና የእስያ ዝርያ ያላቸው ምክትል ፕሬዝዳንት ሆነው በአውሮፓውያኑ 2020 ታሪክ መስራታቸው ይነገራል። ከአንድ ዓመት በኋላ በ2021 ፕሬዝዳንት ባይደን የሕክምና ምርመራ ሲያደርጉ ለ75 ደቂቃ ያህልም የአሜሪካ ተጠባባቂ ፕሬዝዳንት ሆነው አገልግለዋል። በኦክላንድ ካሊፎርኒያ የተወለዱት ካማላ ወላጆቻቸው ስደተኞች ሲሆኑ እናታቸው ህንዳዊት፣ አባታቸው ደግሞ ጃማይካዊ ናቸው። በዩኒቨርሲቲ ቆይታቸው ወቅት የደቡብ አፍሪካን ጨቋኝ አፓርታይድ ስርዓትን ለመገርሰስ የሚደረገውና የአሜሪካ የጥቁሮች ጭቆና ላይ በሚደረጉ ትግል ላይ ተሳትፎ ነበራቸው። እንዲሁም በካሊፎርኒያ ዩኒቨርሲቲ የጥብቅና ዲግሪያቸውን የተቀበሉ ሲሆን በግዛቲቱ በተለያዩ አቃቢ ሕግ ቢሮዎች ውስጥ ሰርተዋል። ባይደንና ካማላ ሃሪስ በአንድ ላይ ሆነው የወቅቱን ፕሬዝዳንት ዶናልድ ትራምፕና ምክትል ፕሬዝዳንት ማይክ ፔንስንን በማሸነፍ ተመረጡ። ምንም እንኳን ካማላ የመሪነቱን ስፍራ ባይይዙም የእሳቸው ጥቁር ሴት መሆን ለባይደን ለድል ትልቅ ሚና እንደተጫወተም ይነገራል። ለዚህም ዲሞክራቶች አሸናፊ ያደረጋቸውን 90% የጥቁር ሴቶችን ድምፅ በካማላ ምክንያት አግኝተዋል ተብሏል። በ2024 የዴሞክራቲክ ፓርቲ እጩ ፕሬዝዳንታዊ ተፎካካሪ ካማላ ሃሪስ ትራምፕን እንዲያሸንፉ በጉጉት ይጠበቃል። ለዛም ይመስላል የዴሞክራት ፓርቲ ነባርና ልምድ ያላቸው መሪዎች ካማላ ሃሪስ እንዲያሸንፉ በትጋት እየቀሰቀሱ ያሉት። ከሃሪስና ትራምፕ ማን ያሸንፋል የሚለው መልስ በቀጣይ የሚታይ ይሆናል።